በፍጥነት የቀየረበት ያንን ታሪክ ሊያካፍለን በማዕከላችን ተገኝቷል። ሳሚ፣ በቅድሚያ ፍቃድህ ሆኖ ስለተገናኘን እጅግ በጣም ደስ ብሎኛል። እንኳን ደህና መጣ።
እንኳን በሰላም ጠበቅሽን ኪዲ።
በጣም አመሰግናለሁ ሳሚ። በጣም የሚገርም አይነት አጋጣሚ በህይወት ተከስቷል። Social media ላይ ሲዘዋወር አይቼው ነበረ።
How are you, brother?
How are you?
Good?
Very good. I'm liking, no, my country Lamborghini.
አንድ ቀን normal ስራ ላይ እያለህ የገጠመህ አጋጣሚ ነበር። እስቲ አጫውተን፣ ምን ነበረ ህይወትህን በሴኮንድ ውስጥ የተለየ ቦታ ውስጥ የከተተው?
ያው ፈጣሪ ሲል ብዙ አጋጣሚዎች በህይወታችን ይመጣሉ። ያው እኔ እንደ ማንኛውም ሰው ስራዬንና ኑሮዬን ለማሸነፍ ነው ከሀገር የወጣሁት። ያለሁትም ዱባይ ነው። ዱባይ እንደሚታወቀው እኔ የሄድኩበት construction ስራ ነው። ከዕለታት አንድ ቀን construction ሰርቼ የወጣው እያለ ውድ የሚባለው ላምቦርጊኒ እና ፖርች የሚባሉ መኪናዎች ነበሩ። ያው እኛ ሀገር ስለሌለው ለአይን እይታ ደስ ስለሚሉ እኔም ትኩረቴ መኪናው ላይ ነበረ። አተኩሬ መኪናውን አየሁት። ሹፌሩ ደግሞ አይኑ እኔ ላይ ነበር ያረፈው። ምን እያየ ነው አለኝ። ይህ መኪና ውድ ነው፣ በጣም ደስ ስላለኝ መኪናውን እያየሁት ነው አለ። ከዛ ወደዚህ ተጠጋና እና ሰላም በለኝ ሲል ሰላም አልኩት። ከዛ በኋላ ናግባ አለኝ። ያው አዋራ ነኝ እኔ ከስራ ነው እየወጣሁ ያለሁት። መኪናው ደስ ስላለኝ መኪናውን ለማየት ነው አለ። ችግር የለውም የሰው ልጅ ከመኪናው ስለሚበልጥ ናግባ አለኝ። ከዛ በኋላ እኔም አልተንደራደርኩም ገባሁ።
How are you, brother?
How are you?
Good?
Very good. I'm liking, no, my country Lamborghini. It's also
This is Porsche, not Lamborghini. You've been in Porsche before?
أيوة, Porsche.
You wanna go for a spin?
أيوة. I'm very love.
Jump in.
Today I'm Okay.
Yalla, open the door. Jump in.
ስገባ በመጀመሪያ ስሜን ጠየቀኝ። ስሜን አብራራሁለት። ከዛ በኋላ መኪናውን እንደሚወደው ገለጽኩለት። ያው በሀገራችን ስለሌለ እንደዚህ አይነት መኪናዎች ስላልገቡ ደስ ያለኝ በመግባቱ። ያን ሰው ደግሞ በፍቅር ነው ተቀበለኝ። ከመኪናው አስበልጦ ከምኑም አስበልጦ ሰው humanity የሚባል ስላለ ሰው በመሆኔ አከበረኝ። ያ ሰው ታወቀው ያ ባለሀብት ነው፣ ነጋዴ ነው፣ የመኪና ነጋዴ ነው። Premier Car of Dubai ነው የሚለው፣ የመኪና ሽያጭ ነው እና አከራይ ነው። ከዛ በኋላ ገባው። ከየት መጣለኝ? ከኢትዮጵያ አልኩት። እና በዚህ መኪናውን ልንሄድ ነው፣ jump አረጋለሁ። ስለዚህ ልነዳ እፈልጋለሁ፣ እንድትዝናና እፈልጋለሁ። ደስተኛ ነኝ አለኝ። አዎ ደስተኛ ነኝ አልኩት። ከዛ በኋላ ከ2 ከ5 ሴኮንድ ከሄደ በኋላ በጣም ኃይል ስላለው በጣም latest ሆኖ በ speed እየሄደ ስላለ እኔ tension ሆንኩ። የመሞት ኃይል ተሰማኝ። ደነገጥኩ። ሲደነግጥ የደስታ አገላለጼ በጣም reaction ኔ ሰዎቹን attract አደረገ።
Ready? Again? Again? One more? You like?
ከዛ በኋላ በጣም ስለፈራው በጣም ብዬ ወረድኩ።
አቁምልኝ አልከው?
አዎ አቁምልኝ አልኩት። እኔ በቃ ከአቅሜ በላይ የሆነ እንደ speed ኡ ሲያቆምብኝ በጣም በ speed ነው የሚሄደው። አይ በቃ አመሰግናለሁ thank you አልኩት። በቃ መውረድ እፈልጋለሁ እዚህ ጋር አቁምልኝ አልኩት። ወረድኩ። ከዛ በኋላ ያ ቪዲዮ ተለቀቀ።
Amazing, amazing. For first day.
First time?
أيوة.
You like, huh?
أيوة, very nice.
ተለቀው ከ5 ቀን በኋላ ወደ 1.1 ሚሊዮን ታየ። Share ኦቹ እስከ 17 ሺህ ምናምን share ተደረገ። ኢንስታግራም ላይ comment ኡ ከ3,000 በላይ ነው። በጣም ተቀባበሉት። ብዙዎቹ ዘገቡት፣ ብዙ ሰው ተቀባበሉ። ከዛ በኋላ ኤሪክ የሚባል ሰው ነበረ። ካሜሮናዊ ነው፣ የዱባይ ነው፣ ሞዴል ነው። በጣም ታዋቂ ሞዴል ነው። ኤሪክ ፊት ይባላል። ያ ሰው እንደኔው ነበር የታሪኩ። Construction ሰራተኛ ነው ከ8 ዓመት በፊት። ዛሬ ግን ፖስተሮች በዱባይ ውስጥ ልታውቁ ትችላላችሁ። በውጭ በአደባባይ ለሚለጠፈው ውስጥ አለ ማለት ነው ኤሪክ። እና ብዙ promotion ኦችን ይሰራል። Entrepreneur ነው፣ ደግሞ ሞዴል ነው። Positive thinking ያለ ሰው ነው። ሰውን የሚረዳ ሰው ነው። ከዛ በኋላ በ comment ኡ ስር እንዲህ የሚለውን ጻፍኩ አለኝ። ስንገናኝ እኔ ይህን ልጅ እፈልገዋለሁ፣ ሳሚ የሚባል ሰው ፈልጋለሁ። የምታውቁኝ ሰዎች በ store ኣችሁ ላይ ኢንተርኔት በቲክቶክ ፈልጉልኝ ብሎ ለጥፎታል። በዛ ከፈለገኝ በኋላ የምሰራበት construction አርማ ነበረ ደረቴ ላይ።
ያው ሻማ ነው የለበስኩት። ሻማው tiger የሚለው ነበረ። በዛ ጠያይቆ ወደ ስራ የመጣ ወደ 2 ሰዓት አካባቢ እየፈለገኝ ነበረ። በመጨረሻ ላይ ልጆቹን ጠየቀ። ፎቶ እያሳየ ነው እየጠየቀ ያለ፣ ይህን ሰው ታውቃላችሁ በሚለው። ከዛ በኋላ እኔ የምሰራበት construction ጋር ሲደርስ ልጆቹ እየወጡ ነው። ይህን ሰው ታውቃላችሁ ሲባል ሳሚ እናውቀዋለን አሉ። ከዛ ልጆቹን ይዞ መጣ። መኪናውን እዛ ቆመ። ያው እኔ እየወጣው ነው፣ ባሱን ለመያዝ እየወጣው ነው። እንደሌላው ጊዜ አሁን አዋራ በአዋራ ሆኜ በጣም ሮጦ መጥቶ ሳሚን አገኘሁት፣ ሳሚ ሳሚ አለኝ። መጥቶ አቀፈኝ። እኔ እንዴ ዘመድ አለኝ እንዴ አልኩት። ዘመድ የለኝም፣ እኔ ያለኝ ጓደኛሞች ናቸው፣ እንደዚህ አይነት ሰው የለኝም። እንዴ ማን ነው ብዬ ሳቅሞ ሳሚ አለኝ። እንዴ ቪዲዮን አንስቶ ያንተ የተለቀቀ ቪዲዮ እኮ በ5 ቀን ምናምን 1 ሚሊዮን አንድ ታየልኝ፣ famous ሆንክ አለኝ። እንዴ ሳኩበት። አሁንም እኔ ቪዲዮን አላሳየኝ፣ ያኛው interview የተደረግኩት ነው።
Sami! How are you, brother? Good, brother. I finally find Sami.
ከዛ በኋላ ላገኝ ይፈልጋለሁ። እኔ ሪክ ነኝ፣ አጠያይቄ ነው መጣሁት እዚህ። ስለዚህ መች መች ትገኛለህ አለኝ። እኔ ሁሌ የምሰራው እዚህ ነው construction አልኩት። ያኔ 10 ደቂቃ ማይሆንም የተዝናናው በፖርቹ እኔ ስላለኝ ሙሉ ቀን 10 ሰዓትም ቢሆን ሙሉም ቀን ቢሆን ከኔ ጋር ትዝናናለህ። መኪናው ተመሳሳይ አለኝ። እንደዛ የተደሰትኩን ደስታ በጣም እንድትደሰት እፈልጋለሁ አለኝ። ሙሉ ቀን አብረን እንውላለን። የምትፈልገው ነገር ካለ ጠይቀኝ አለኝ። ከዛ በኋላ ስልክ ተቀያየረን፣ የተወሰነ ብር ሰጣኝ፣ ተለያየ። ያኔው በዋትስአፕ ላከልኝ፣ ጠየቀኝ፣ ደወለልኝ። እኔ አንተን የሚፈልገው ራሴን ነው በአንተ ውስጥ ያየሁት፣ ያንተና የእኔ ታሪክ ይመሳሰላል አለኝ። እኔ ታሪኩን አላውቀውም፣ ምን እንደሆነም ሰውም አላውቀውም። እኔ በዛ ሰዓት በጣም ደስተኛ ሆኖ አናገረኝ። ኤሪክ ይባላለሁ፣ ሞዴል ነኝ፣ የዱባይ ሞዴል ነኝ እና ካሜሮናዊ ነው፣ አፍሪካዊ ነኝ። ከ8 ዓመት በፊት እንዳንተው ፋብሪካ ነበር የሚሰራው፣ construction ነበር የሚሰራው፣ cleaning ነው የሚሰራው። ዛሬ ግን የዱባይ ሞዴሎች ውስጥ አንዱ ነኝ። አንተም ተስፋ እንዳትቆርጥ ምኑንም ማድረግ ትችላለህ ያለኝ ይዞኝ ሄደ። ብዙ ስፖንሰሮች ነበሩ። እሱ ስለቅ store ላይም ሲያደርግ ብዙዎቹ ያው ብዙ እያሉ ነበር። ይሄ በቃ ሞዴል መሆን ይችላል ብዙ አወሩልኝ፣ ብዙ ተነገረ። ከዛ በኋላ ቀጥታ የሄድነው ወደ እሱ ቤት ነው። ቤቱ ከሄደን በኋላ በቁርስ በላን፣ በመኪና ተዝናናን። ከዛ በኋላ ወደ ስቱዲዮ ሄደን ስቱዲዮ ስንሄድ ከአንተ ጋር promotion መስራት እፈልጋለሁ፣ አንድ ማስተዋውቀው ነገር ስላለ ከአንተ ጋር ነው የማስተዋውቀው አለኝ። ማሆን አይቻ እንዴ አልችልም፣ እንዴት እንደዚህ ይሆናል? አይ ከአንተ ጋር ነው በቃ ወስኛለሁ አለኝ። ከዛ በኋላ እኔ ሬዲዮ የሄድኩት በቃ ያው እንደ ማንኛውም ሰው የተወሰነ ብር ይሰጠኛል በሚለው ነው እንጂ እኔ ሞዴል ሆናለሁ ብዬ አይደለም የሄድኩት። ከዛ በኋላ ወደ እሱ ቤት ሄደን ያው እኔም ደስ አለኝ፣ በጣም ደስ አለኝ። ያው ህልምም ሆነብኝ። እንዴ ሰው እንዴት እንዲህ እንዴ።